Three in one, both now and forever, and unto the ages of all ages.
ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ዛሬ የምንገኘው ለወትሮው ከምናስተላልፍበት ወይም ደግሞ ስቱዲዮአችን ከምንገኝበት ከዋሽንግተን ዲሲ በ2 ሰዓት ርቀት ነው የምንገኘው። በፔንሲልቫኒያ ግዛት በፊላደልፊያ ከተማ ነው። በዚህ ከተማ ደግሞ እጅግ ጥንታዊ የሆነችው ወይም ደግሞ ቀደምቷ የደብረ ገነት ቅዱስ አማኑኤል ቤተ ክርስቲያን ይገኛል። በዚህ ቤተ ክርስቲያን ልዩ የሆነ አገልግሎት እንዳለ ሰምተን ነው የተገኘነው። ይህ አገልግሎት ደግሞ ስድስቱ እህት አብያተ ክርስቲያናት ወይም ደግሞ ኦሪየንታል ኦርቶዶክስ የሚባሉት ቤተ ክርስቲያናት በጋራ የቅዳሴና ሌሎች አገልግሎቶችን ስለሚያደርጉ በዚህ ለመታደም ተገኝተናል። እነዚህ ስድስቱ እህት አብያተ ክርስቲያናት በአንድነት አገልግሎት ሲሰጡ ለሁለተኛ ጊዜ እንደሆነም ሰምተናል። እንግዲህ በዕለቱ የሚኖረውን አገልግሎት እንዲሁም ደግሞ በአገልግሎት ተሳታፊ የሆኑ ምእመናንን፣ ካህናትና ሊቃነ ጳጳሳትንም ጭምር አነጋግረን ወደ እናንተ የምናቀርብ ይሆናል። መርሃ ግብራችን እንድትከታተሉን ከወዲሁ እንጋብዛለን። መልካም ቆይታ ይሁንላችሁ።
Before we thought of it, you who grant us what we need before we ask of it, who listens to the you who accept the praise of the archangel, oh, hear our prayers and grant us the unceasing bread of life which can be acquired.
To your loving Son, glory and honor be to the Holy Trinity, the Father, Son, the Holy
The darkness, you who created the light, who was the sun that never sets, a candle that never runs out, who will always shine on the righteous, you established this altar.
By the angel before he was conceived the womb. Now when the days of her purification according to the law of the Moses were completed, they brought him to Jerusalem to present him to the Lord. As it is written in the law of the Lord, every male who opened the womb shall be called the Holy.
ይስጥልኝ። ቀሲስ ዶክተር ካሳሁን እባላለሁ። የማገለግለው በዚህ በቤተክርስቲያን ውስጥ ነው። ደብረ ገነት ቅዱስ አማኑኤል ይባላል። እንግዲህ ይሄ አዲሱ ቤተክርስቲያን ከገባን ወደ 4 ዓመት ይሆነዋል ባልሳሳት። ግን በፊት ሌላ ቦታ ነበርን። ያ almost ወደ 28 ዓመት ነው እዚህ ሀገር የመጀመሪያው የተመሰረተው አማኑኤል ቤተክርስቲያን እና ያኔ ሲመሰረት እኔ ነበርኩኝ በ28 ዓመት።
መልካም። እስኪ ስለ ዛሬው ጉዳይ እናውራና ወደ ኋላ ላይ ደግሞ ስለ ቤተክርስቲያኗ አመሰራረት በሰፊው የምናወራ ይሆናል። ቀሲስ፣ ዛሬ እንግዲህ የተገናኘነው በዚህ በእናንተ ቤተክርስቲያን ስድስቱ ኦሪየንታል ኦርቶዶክስ ቤተክርስቲያን በጋራ የቅዳሴ አገልግሎት ሲሰጡ ነው ያገኘነውትና እንዴት ነበረ? በጣም እጅግ ልዩ ነበረ። ምእመናኑ ስሜታቸውን የገለጹ ነበርና እንዴት አዩት? ሀሳቡስ እንዴት መጣ?
በጣም የሚገርም ነው። ብዙ ጊዜ ምንድን ነው የምናወራው? እግዚአብሔር ራሱ unity ነው እና አንድ ነው። አንድነትን የሚናገር፣ የሚያስተምር፣ እኛ የምንማረው ያ ነው። እና ይሄ ደግሞ ኦርቶዶክስ፣ ኦሪየንታል ኦርቶዶክስ ከመጀመሪያው ጀምሮ የነበሩ ናቸው እና ብታያቸው ብዙዎቹ ሐዋርያት በሐዋርያት መሰረት ላይ ተመሰረተች ማለት በሐዋርያት ትምህርት የተማርነው እኛ ኦርቶዶክስ ነው ከመጀመሪያው ጀምሮ።
ምክንያቱም በሙሉ ሐዋርያቶችን ብታይ ማቴዎስ ራሱ ኢትዮጵያ ነበረ፣ ማርቆስ ግብጽ ነበረ፣ ቶማስ ኢንዲያ ነበረ፣ እንደ በርቴሎሜዎስ ሌሎችም ደግሞ አርሜኒያ ነበሩ። በተለይ እና እነዚህ ዛሬ የምታያቸው Oriental ሁሉ ከመጀመሪያ ጀምሮ የነበሩ ሃይማኖታችን ቀጥተኛና እውነተኛ ብለው ያሉ ናቸው። ይሄ በጣም በጣም እኔ ደስ ነው ያለኝ። እግዚአብሔርን አመሰግናለሁ። ወደፊትም እንደዚሁ በተሻለ መንገድ ደግሞ እንደምንቀጥል እምነት አለኝ። ደስ የሚል ቆንጆ እግዚአብሔር በጥሩ ሁኔታ ያስተካከለው ስለሆነ እግዚአብሔርን አመሰግናለሁ።
እንዲያው የእኛን ቅዳሴ የእኛን አገልግሎት ለምደነዋል። ከእነሱ ጋር ስታገለግሉ ስትቀድሱ ምንድን ለየት ያለ ነገር አያችሁ?
ምንድን ነው ይሄ እኔ መጀመሪያ አይደለም። ከአሁን በፊት የዛሬ ዓመት፣ last year, 2 years ago, I believe፣ ከ2 ዓመት በፊት አርሜኒያ ሄደን ነበር። አራት ሆነን ከዚህ ቤተክርስቲያን ሄድን ነው እና ቀድሻለሁ እዛ ያው እንግዳ ስለሆንክ ሰጥተውኝ እና ያው የነሱ በንባብ ነው አብዛኛው። አንዳንዴ ዜማ አለው፣ ግን የነሱን ነው ዜማውንም ለመያዝ ሞክረን ሰጥተውኝ የኔ የሆነ part ሰጥተውኝ ያንን part አልኩኝ። ሌላ ደግሞ ከኤርትራም የመጣ ካህን ነበር ወንድሜ፣ እሱም ተሰጥቶት ሌላ ሶስተኛ ለሶስት ሆነን ነበር እንትን ያልነው። እና ይሄ እንግዲህ እንዳይቅርታ ግን እንግዲህ እኔ የሚመስለኝ እነዚህን ሰዎች ማስጠናት ነው፣ ዜማው ነው ቅዳሴ ዜማውንም፣ ምክንያቱም ታሪካዊ ነው። አዎ ትክክል። ብናስጠናቸው እውነቴን ነው at least እነሱ ያን ልጆቻቸው የሚያጠኑበትም ወደፊት ፕሮግራም ፕላን አድርገን ያው በየጊዜው ስለምንገናኝ በዛ መቀጠሉን የጥሩ ነው፣ ቢያውቁ ጥሩ ነው።
እነሱ ራሱ በጣም የሚያደንቁት ነገር ዜማው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታድላለች ነው የሚሉት እና ለእናንተ ምን ይሏችኋል? እንደው እርስ በርስ ስታወሩ?
ያንኑ ነው የሚሉት። በእውነት ያው ቅዱስ ያሬድን በደንብ ያውቁታል፣ የማያውቁ የለም። በተለይ በ Oriental ያሉት እና ያለው የተቀመጠው በጣም ደስ የሚል ዜማው ደስ የሚል ነው። እኔ አሁን ቤተልሔም አለንታውን ነበርኩኝ ከዚህ ወደ 65 እና አንዳንዴ ሳይመቸኝ ሲቀር የሶሪያ ቤተክርስቲያን ይሄድ ነበር ቅዱስ ጊዮርጊስ እና የቅዱስ ኤፍሬምን ነው መጀመሪያ ላይ የሚሉት እና አረብኛ ነው። ግን ያው እግዚአብሔር ማመስገን ስለሆነ ቆሜ ጨርሼ መስተንግዷቸው ደስ የሚል ነው። በዛ አድርገን እንሄዳለን እና ጥሩ ነው። የእግዚአብሔር መንፈስ ያለበት ነገር ሁሉ ስለሆነ ለበጎ ነገር ነው። ሰምቼው ደስ ብሎኝ መንፈሴ ረክቶ፣ በተለይ ደግሞ እንዳልከው የእኛ ቅዳሴ በጣም እንዳው ልብን ወደ ሰማያተ ሰማይ የሚወስድ ነው። እውነቴን ነው እና በጣም ደስ የሚለው እኔ ራሴ አንዳንዴ ውስጥ ሆኜ የዛሬው ምስባክ ራሱ ሰማው በጣም ልቤ ነው በጣም እንትን ያለው እና እግዚአብሔር ይመስገን ጥሩ ነው። እግዚአብሔር የሰጠን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የሰጣት ጸጋ ስለሆነ አመሰግናለሁ።
Is due to the Father, and the Son, and the Holy Spirit.
The Father and the Son and the Holy Spirit, three in one, both now and forever, and unto the ages of all ages.
Amen.
Father and the Son and the Holy Spirit, three in one, both now and forever, and unto the ages of all ages.
Amen.
ሊቀ ዲያቆን ዮናስ እጅግ አድርጌ አመሰግናለሁ። በዛሬው መርሃ ግብር እንግዲህ ዋና ይሄ መርሃ ግብር እንዲያምርና እንዲደምቅ ትልቁን ድርሻ ከተወጡት መካከል አንተ አንዱ ነህ። በኮሚቴ ሲሰራ እንደነበር ሰምተናልና እስኪ እንደዚህ አይነት የአንድነት አገልግሎት እንዲኖር ያበረከታችሁት አስተዋጽኦ ምን ይመስል ነበር? ከሱን ጀምር።
በቅድሚያ እኔ ብዙም ያደረግኩት ነገር የለም። እግዚአብሔር ይክበር ይመስገን። ብዙ የሚረዱ፣ ለቤተ ክርስቲያን የሚያስቡ ብዙ ሰዎች አሉ። የማናውቃቸውም ተደብቀውም ብዙ ስራ የሚሰሩ፣ እኛ ትንሽ ደፋሮች ነን። ወደፊት ፊት ለፊት መጥተን ብንናገር ደፋሮች ስለሆነን ነው እንጂ ከኛ በላይ ቢናገሩ፣ ከኛም በላይ organize ቢያደርጉ ከዚህ የበለጠ ሊያምር የሚችል ብዙ ሰዎች አሉና በቅድሚያ ይሄ ስራ የተሳካ እንዲሆን ተሳትፎ ያደረጉ በቁጥር አንድ ላመሰግን የሚገባ የደብራችን ካህናት፣ ከዛም ባለፈ የደብራችን ሰበካ ጉባኤ፣ እያንዳንዱ ንዑሳን ኮሚቴዎች ጉዳዩ ጉዳያችን ነው ብሎ አምኖ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን represent ለማድረግ ይሄን ክብር አግኝተን እንጠቀምበት በማለታቸው፣ ብዙ ጊዜ ይሄ ሀሳብ ሌላ ደብር ላይ ወይም ሌላ ቦታ ላይ ቢሆን ትንሽ ፍርሃትም ይኖራል፣ እንደው ድንጋጤም ምንም፣ ከዛም ደግሞ እንዴት ነው የምናደርገው፣ ሰውስ ምን ይለናል የሚል ድንጋጤ አለ ምንጊዜም። እና ይህንን ሳይፈሩ ከኛ በላይ ቤተ ክርስቲያናችን ይክበር፣ ከኛ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእኛ ትታወቅ በማለታቸው በእውነት የደብራችን ካህናት፣ ከዛም ባለፈ ደግሞ የሰዋስወ ብርሃን ቅዱስ ጳውሎስ ስፓት ቤተ ክርስቲያን እንግሊዝኛ አገልግሎት መቼም ለኛ ለቤታችን አዲስ ባይሆን ይታወቃል። ከ 60s ጀምሮ በአሜሪካ የእንግሊዝኛ አገልግሎት ነበረ። ግን ያንን more እንግዲህ perfect የሚሆን ቃል መቼም ለቃለ እግዚአብሔር perfect እንኳን ባንጠቀም improvise የተደረገ አሁን ባለው ሁኔታ ተሻሽሎ ባለበት ሁኔታ እንዲያገለግሉ የሰዋስወ ብርሃን ቅዱስ ጳውሎስ ቤተ ክርስቲያን በእውነት በጣም ረድተውናል። ብፁዕ አባታችን አቡነ ጴጥሮስ ጉዳዩ እርግጥ እሳቸው የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው። ግን ይሄ እድል ተገኝቶ በዚህ በአማረ በዚህ ሰፊ ቤተ መቅደስ ላይ አገልግሎቱ እንዲደረግ በመፍቀዳቸው፣ ከዛም ባለፈ ደግሞ እያንዳንዱ ምንም እንኳ ቢሆን አባት ቢሆኑ ጳጳስም ቢሆኑ እንደ ልጅ እየታዘዙ ምን ላርግ፣ ምን እንደዚህ ይሁን፣ ማን ልደውል፣ ምን አይነት ደብዳቤ ልጻፍ እንኳን እያሉ ደብዳቤውን እንዴት ሲሆን እያሉ እየጠየቁ በእውነት እነዚህን ሶስቱን አካላት በጣም ትልቅ ክብር መስጠት እፈልጋለሁ።
እሺ፣ እንግዲህ በቀድማችሁ በሰራችሁት ጥሩ ስራ ዛሬ በጣም የተዋጣለት ቆንጆ አገልግሎት ነው የሰጣችሁት። ከስድስቱም አብያተ ክርስቲያናት የተውጣጡ ልኡካን አገልጋዮች ቤተ መቅደሱ እንግዲህ ሞልተውት ነበረ። በተለይ ቅድስት ውስጥ ካህናቱ ከጳጳሳቱ ጀምሮ ጳጳሳቱ፣ ካህናቱ፣ ዲያቆናቱ በጣም ብዙ ነበሩ። እጅግ ደስ የሚል አገልግሎት ነበረና ይህን ስታዩ እናንተ እንደ አስተናጋጅ፣ እንግዶቹ ደግሞ እንደ እንግዳ ምን ነበር ስሜታቸው?
በእውነት መጀመሪያ ላይ ደንግጠን ነበረ። ትንሽ ቤተ መቅደሳችን ሰፊ ነው። ነገር ግን sanctuary ው ሰፊ ሆኖ ሳለ የአዳራሽ ችግር አለብን። ይሄን ሁሉ እንግዳ መጥቶ እንዴት ነው የምናስተናግዳቸው ብለን ደንግጠን ነበር መጀመሪያ ላይ። እኛ ሌላ ቤተክርስቲያን ስንሄድ በተለይ አሁን የተቋቋሙ አሉ። አርመን ቤተክርስቲያን ለምሳሌ ከዚህ በፊት ሄደን ነበር። በግብጽ ቤተክርስቲያን ስንሄድ facility ያቸው በጣም የተሟላ ሰፊ ነው። ከቤተ መቅደሳቸውም በላይ ደግሞ hall ኣቸው ሰፊ ነው እና ይሄ ሁሉ ሰው ስቶ መጥቶ አብሮ ያገልግል፣ በኋላ የት ነው የምናስተናግዳቸው የሚል ፍርሃት ነበረ መጀመሪያ ላይ። ግን ስናያቸው ነገ ይሄ ውሃው ሲቀር ይሄን ላይ እንደዚህ አብሮ በምስጋና በማመስገናችን እኔ በእውነቱ የታወቀኝ በዚህ ህጻናቱ እየዘመሩ ባርከኒ አባ እያሉ ሲገቡ የነበረው ድባብ፣ የነበረው መንፈሳዊ ሰላም፣ sound እኮ quiet አይደለም፣ ግን የነበረው ሰላም በዛ ሰዓት ላይ በጣም እንትን ነበር። ይሄ በነገራችን ላይ ትልቅ ታሪክ ዛሬ የተሰራ በ SCUCH ወይም ደግሞ በዚህ በ Standing Council of Oriental Orthodox Churches አንድ ላይ በዚህ ቅዳሴ ይሄ Oriental Church Concelebrated Liturgy ከዚህ በፊት ያደርጋሉ። በኒውዮርክ አካባቢም በተደጋጋሚ ያደርጋሉ። ግን አራት ብፁዓን ሊቃነ ጳጳሳት በአንዴ ተገኝተው አያውቁም። ከተለያየ ቤተ ክርስቲያናት አንድ ላይ ተገኝተው አያውቁም። ከዛም በተጨማሪ ደግሞ ዲያቆናት፣ በርካታ ዲያቆናት እንደውም ቤተ መቅደሱ እንዳይጠበብ ደግሞ ልብሰ ተክህኖ አንሶ ማለት ነው፣ እንደው ለብሰውስ ምን ያደርጋሉ በማለት ውጭ በደንብ እንዲታየን እያሉ በምእመናኑ ጋር አብረው ደግሞ ተቀላቅለው የሚያስቀድሱ የነበሩ ዲያቆናት፣ እንደውም ካህናትም ነበሩ። ሁለት ካህን ነበሩ አብረው ተቀላቅለው ከምእመናኑ ጋር እያዩ እየተሳተፉ ከዚህ በረከት ማየት አለብን እያሉ፣ ከዛ በተጨማሪ በኦንላይን የሚያዩ በርካታ ሰዎች አሉ እና ይህ ሁሉ ስናይ በጣም ትልቅ ደስታና ኩራት ነው የተሰማን። እኛ እድለኞቹ ነን። ምንም እንኳ ቢሆን perfect representative ባንሆን እንኳን ቤተ ክርስቲያናችን represent ለማድረግ እድል ስለገጠመን በጣም ደስተኛ ነን።
ከዛም በኋላ ከአገልግሎቱም በኋላ የኮፕቲክ ኦርቶዶክስ ሊቀ ጳጳስ ሌሎቹም እድል አግኝተው የተናገሩ በጣም እየተደነቁ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት አሰጣጥ፣ በቅዳሴው ስነ ስርዓት፣ በድምፃውያን ዲያቆናት በጣም ተደንቀው አስተያየት እየሰጡ ነበረና ለእናንተስ ምን አሏችሁ? እንደው ለእኛ በመድረክ ከተናገሩት ውጭ ያሉት ነገር ካለ?
በጣም ዜማችን ልዩ እንደሆነ መቼም የቅዱስ ያሬድ በረከት ይደርብንና የቅዱስ ያሬድ ዜማ በጣም አደነቁ። በመጀመሪያ እንደውም በቃ የ pitch ዜማ መገልበጥ ምን የሚለውን concept አሁን ብዙ ጊዜ በ musical world ያሉ እነዚህ major መገልበጥ፣ sound ምናምን እነዚህን የመሳሰሉ ነገር አባቶቻችን ቀድሞ ይዘውታል፣ ቀመሩን ተረድተውታል። እና እያንዳንዱ በአንድ ድምጽ ሲጮህ፣ በአንድ ድምጽ ሲያዜም ከባድ እንደሆነ ራሱ ተደነቁ። ሌላ ትንሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቼም ምንም ጎደሎ የሌላት፣ በተለይ በቃለ እግዚአብሔር በሙሉ በ confidence ልንናገር ከሌላው የሌለ አገልግሎት እኛ አለ። ቅዳሴ አንዳንድ ሰዎችም እየመጡ እንደዚህ ያህል ረጅም ቅዳሴ አስቀድሼ አላውቅም።
እኛ ራሱ ዛሬ 3 ሰዓት ተኩል ነው ያስቀደስነውና እንደውም በጣም ረጅም ቅዳሴ ያለ ነበር።
አዎ፣ እነሱም ረጅም ነው ቅዳሴው እያሉ ነበረ። ግን በእንግሊዝኛ ቋንቋ ቅዳሴ ስንቀድስ በድፍረት ነው። ሊቃውንት አባቶቻችን ቁጭ ብሎ ለስንት ዓመታት perfect እየተደረገ እየተሻሻለ የነበረውን ቃል አልፈን በድፍረት እንደው ቢያንስ ቋንቋው ይሰማ፣ ቃሉን በዚህ ቋንቋ ይሰማ በማለት ስናደርገው እንዲህም እየተዘጋጀ አገልግሎቱ መቀነስ፣ ይሄ ደግሞ በለሆሳስ የሚባለው በተለምዶ ለምሳሌ ዛሬ የተለየ አገልግሎት አንድ ትንሽ የነበረችው በቅዳሴ መሀል ያለችውን ኪዳን ለሶስት አባቶች አከፋፍለን ሰጠናቸው እንዲሳተፉ በአገልግሎቱም። ከዛም ባለፈ ደግሞ ኪዳን ደግሞ በጣም ትልቅ የጌታችን ራሱ ያስተማረው ትምህርት ስለሆነ በጣም ትልቅ ጸሎት፣ ኃይል ያለው ጸሎት ነው በማለት እሱን የጸሎተ ኪዳንን በመሀል በቅዳሴ እንደውም ህዝቡ ኪያከ እንደለመደ ኪያከ ንሴብሕ እግዚኦ ሲል እንደውም ቆይ ዝም በሉ እየተባለ ቀስ ብሎ በእርጋታ እያንዳንዱ ቃለ እግዚአብሔር አብሮ በአንድነት፣ በአንድነት፣ ምክንያቱም በእኛ ቤተ ክርስቲያናችን ቃላት አምልኮ ይሄ የብቻ አምልኮ አይደለም፣ የህብረት አንድ ላይ የምናገለግለው፣ የሁላችን ተስፋ፣ የሁላችን አስነሽ፣ የሁላችን አዳኝ አንተ ነህና እያልን ስለምናመሰግን እያንዳንዳችን የሁላችን የምትለውን ቃል ራሱ በደንብ በ confidence ብለን እንድንናገረው ነው እና አገልግሎታችን በርዝመቱም ተደንቀዋል፣ በውበቱም ተደንቀዋል።
እኛም በጣም መስጦን ስለነበረ እውነት ርዝመቱ ብዙ አልታወቀንም፣ ግን ሰዓቴን ሳየው ነው ከተጀመረበት እና ያለቀበት ሰዓት 3 ሰዓት ተኩል የወሰደ ቅዳሴ ነበረ። ግን ልኡካኑ እጅግ አገልግሎቱ የሚገርም ስለነበረ ብዙም አልደከመንም ለማለት ነው። እግዚአብሔር ይስጥልኝ ዲያቆን ዮናስ።
For the third time we offer to you. It has been a very inspiring morning so far. We praise God for giving us this time. On behalf of the Parish Council Administration, I would like to express that we are deeply honored and blessed to have you here at the Debre Genet Kidus Amanuel Ethiopian Orthodox Tewahedo Church in Philadelphia. While the international community, including the broader Orthodox Christian world, remains largely silent. In the face of such sufferings, we must strengthen our prayers, deepen our collaborations, and raise our voices louder against injustices being committed.
And today in America, when we are here together at once and celebrating the Divine Liturgy together and partaking in the Holy Communion together and asking God to give us our strength and unity, He will give us that strength which will give us the everlasting peace. Not peace just for Ethiopia. Not peace just for what's going on in Armenia. Not just peace for Eritrea. Not just peace for the Christians in Egypt. But peace for all of those who are of Christ. May God grant us that.
Through our participation in the sacraments, when we receive the holy body and precious blood of our Lord God and Savior Jesus Christ, we're made one not just with Him, but with all of the Orthodox faithful. But if we're not living that unity, then what good does it do us? So today is a great starting point. But we should begin to live that unity more regularly. When we have youth days, when we have women's fellowships, when we have mikvahs and feast days, we should be inviting one another there all the time. It should not just be a Coptic or an Ethiopian or an Indian or an Armenian or a Syrian event that's happening in a bubble, and then we see each other once annually. That's not a lived unity. That's not what Christ died for. That's not a real organic relationship. We should be with each other all the time.
So here at Debre Genet Kidus Amanuel, at St. Paul's Church, at St. Anthony's Coptic Orthodox Church, at every Orthodox church, let's start to live that unity by inviting one another to participate in our special days in the lives of our parishes on a regular basis.
Nice church. I love this church. I love the building and large and very nice church. Second, I love the congregation and especially the choir during the Holy Communion. I enjoyed very, very nice. I enjoyed the voices, one voice and the tone, يعني very nice choir and spiritual people. God bless you. And I thank the church here to host this liturgy together as a Oriental bishops, to see all of us as a congregation, to see all the bishops praying together in unity, in one faith and one liturgy and one heart. God bless you and bless we can meet again and we pray again together as one. And not just me, because I am on the throne in the Philadelphia, you free to طبعا to come at any time at any church of our diocese.
Word to say something. It's beyond our explanation. It's a wonderful time. Just look, together with something is different. Together with liturgy is very different. It is heaven and earth together. It is not just these people. It is heaven, the saints from heaven and here all together, and the entire Oriental Orthodox Church is represented here. This is the unity, the power of the church. It is not religious just unity. This is magnificent and different unity. Thank you for coming. Really, we appreciate it. It is just wonderful. As
ብፁዕ አባታችን ቡራኬዎ ይድረሰኝ።
እግዚአብሔር ሁላችንን ይባርከን።
አሜን። እንግዲህ ዛሬ የተገናኘነው በዚህ በፔንሲልቬኒያ State በፒትስበርግ በደብረ ገነት ቅዱስ አማኑኤል ቤተክርስቲያን ስድስቱ ኦሪየንታል ቤተክርስቲያናት በጋራ ያካሄዱትን ቅዳሴ ሲመሩ ነበረ። ቅዳሴው አገልግሎቱ እጅግ ግሩም ነበር። ብፁዕ አባታችን እስኪ ትንሽ ነገር ይበሉን ስለዚህ አገልግሎት፣ እንዴት ተጀመረ? ዓላማው ምንድን ነው?
አጠቃላይ ይሄ ብዙ ጊዜው ነው። እኔ ከመምጣቴ በፊት ጭምር ነበር የነበረው። ብፁዕ አቡነ ዘካርያስ በነበሩበት ጊዜም እንደነበረ ሰምቻለሁ። እኔ ከመጣው ግን በእኛ በኦርቶዶክስ ቤተክርስቲያን ይሄ ሁለተኛ ነው። ባለፈው እኔ እዚያ ኢትዮጵያ በነበርኩ ጊዜ እዚያኛው ኒውጀርሲ አማኑኤል ተካሂዷል። እኔ አልነበርኩም። ሰዎችን እንትን ብዬ ነው። እንዳሁኑ ምናልባት የአሁኑን ያህል ጊዜና እንትን የተሰጠው አልመሰለኝም ያን ጊዜ። እና የተሳተፉትም ሰዎች ጳጳሳቱ ያው ብዙ ነበሩ። እንደዚሁ እንደ አራት ነው አምስት ያህል። ፊላደልፊያ ለመጀመሪያ ጊዜ ነው እንዲህ አይነት በፊላደልፊያ ይህን ያህል ጳጳስ ሲገኝ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ነው። ግን ሌላ ቦታ ከዚህ ቀደም ተደርጓል። በእኔ ከመጣሁ ወደዚህ ሀገር ከተመደብኩ በኋላ በኒውጀርሲ አማኑኤል በእኛ በኦርቶዶክስ ስርዓት ብፁዕ አቡነ ዘካርያስ በነበሩበት ጊዜም እንደዚሁ አንድ ጊዜ ተደርጓል አሉ። እንደውም ብፁዕ አቡነ ዘካርያስ ሁሉን በቃል የመያዝ አቅም አላቸው እሳቸውና ሁሉን ነገር በቃላቸው ነበር ይሉት የነበረው እየተባለ ሲደነቁ ሰምቻለሁ። እና እሱ ነው ዋናው ነገር። ምንድን ነው አጠቃላይ አንድነት የሚለው ነገር የተጀመረው ግን በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ፣ እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራስ ጠባቂ ስለነበሩ፣ የቤተክርስቲያኒቱም የሀገሪቱም የበላይ ጠባቂ ስለነበሩ በእሳቸው ጊዜ ምንድን ነው የሆነው? የኦሪየንታል አብያተ ክርስቲያናት አሃት አብያተ ክርስቲያናት አንድ ላይ ተሰብስበው አንድ አይነት ስርዓተ ትምህርት፣ አንድ አይነት የክህነት የካህናት ስልጠና፣ በዚህ ይህን ቃል ልጠቀም፣ በአካዳሚ እንዲህ እንደገና በአምልኮ፣ በገዳማት ጥናቱ፣ በመንፈሳዊነቱ በዚህ በዚህ አንድ ሆና ይቺ የኦሪየንታል አብያተ ክርስቲያናት እያንዳንዳቸው በቤታቸው ግን ደግሞ እያንዳንዳቸው በአንድ ላይ በሚሆን እንዲሄዱ ኮሚቴ ሁሉ ተዋቅሮ ምን ተብሎ ተጀምሮ ነበረ። ያን ጊዜ ሊሆን የቻለው አንድ የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ አስኪያጅ የነበሩ ሲናገር እንደሰማኋቸው እሳቸው ኦርቶዶክሳዊ ንጉሠ ነገሥት ስለነበሩ ነው። እሳቸው ከሄዱ በኋላ ይህንን እንደገና ሰብስቦ አንድ ሊያደርግ የሚችል አልመጣም። በተለይ በየሀገሩ ባለፈው እንደ አልፎ አልፎ ነው እንጂ አይመጣም። እና መገናኛቸው የኦሪየንታል አብያተ ክርስቲያናት መገናኛቸው በዓለም አብያተ ክርስቲያናት በኩል በሚደረግ ጉባኤ ላይ ነው። በዚያ ላይ ኦሪየንታል አንድ ሆነው አንድ ወኪል ይወክላሉ እና በብዛት ግብጾች ናቸው በብዛት ያን የሚወስዱት የነበር። አቡነ ጳውሎስ በነበሩ ጊዜ እሳቸው የዓለም አብያተ ክርስቲያናት ፕሬዝደንት ሲባል የነበረው ከነበሩት የቤተ እምነቶች ወይም ደግሞ የአብያተ ክርስቲያናት የኦሪየንታሉን ወክለው ነው። የዓለም ሲባል የሁሉም አይደለም። ኦሪየንታሉን ወክለው ወደ ሰባት ፕሬዝደንቶች አሉ። ከሰባቱ አንዱ ሁነው ነበር። ስለዚህ አንድነቱ እንደዚህ በአምልኮ ላይ በዚህ በኒውዮርክ አካባቢ ቆይቷል። ግን የዛሬው ልዩ የሚያደርገው አንደኛ ፊላደልፊያ ነው። ሁለተኛ ፊላደልፊያ ላይ ይህን ያህል ጳጳስ የተገኘው ዛሬ ብቻ ነው። ሶስተኛ actually ቅዳሴውም ጥሩ ነበር ይመስለኛል። እንደው አጠቃላይ የሰው አቀባበል፣ የመዝሙሩ ዝግጅት፣ የምን ለዚህ እነዚህ የቅዱስ ጳውሎስ ቤተክርስቲያን ዲሲ ያሉት ልጆች ትልቅ አስተዋጽኦ አድርገዋል። በእንግሊዘኛ እንትኑ ቅዳሴውንም በደንብ እንትን ብለውታል። የእነሱ አስተዋጽኦ ትልቅ ነገር ነበረ እና እዚህ ያሉት ደግሞ እነ ዲያቆን ዮናስ ብዙ ጊዜ አጥፍተውበታል በፕሮግራሙ እና ለዚህ ነው ጥሩ የሆነው ማለት ነው።
በጣም ግሩም ብፁዕ አባታችን። ግን እንደው ለመጀመሪያ ያክል ይሄ አገልግሎት በአጠቃላይ በየሀገራቱ ባሉ አብያተ ክርስቲያን ወይም ደግሞ በቅዱስ ሲኖዶስ ደረጃ እውቅና ያለው አንድነት ነው ወይስ እንደ ሀገረ ስብከት ነው የጀመራችሁት?
Well፣ እያንዳንዱ አሁን አውስትራሊያም እንደዚሁ አለ። ቅዳሴ ሲሆን አላየሁም እንጂ አውስትራሊያም የኦሪየንታል አብያተ ክርስቲያናት ይገናኛሉ። በየቦታው አሉ። እንደዚህ ቅዳሴ ይኑራቸው አይኑራቸው አላወቅኩም እንጂ። እና ያው ምንድን ነው ይሄ አብያተ ክርስቲያናቱ አንድ እስከሆኑ ድረስ ከውጭ ያሉት አብያተ ክርስቲያናት ተገናኝተው እንደዚህ ማድረግ ምንም ችግር የለውም። አንድ ባይሆኑ፣ በአንድ መቅደስ መቀደስ፣ አንድ ቁርባን አብረን ባንቀበል፣ አንድ ጥምቀት አብረን ባንቀበል ኑሮ የቅዱስ ሲኖዶሱን ፈቃድ ይጠይቃል። ይሄ ግን ቅዱስ ሲኖዶሱ ራሱ እውቅና አለው። ሁለቱም እንደ አኃት አብያተ ክርስቲያናት የተለያዩ ፓትርያርኮች፣ ነገር ግን አንዲት ቤተ ክርስቲያን ናቸው። ወደ አምስት ፓትርያርኮች፣ ስድስት ሆነዋል አሁን ፓትርያርኮች፣ ግን አንዲት ቤተ ክርስቲያን ነው። ስለዚህ ለዚህኛው የኛው የዚህ የሎካሉ ወይም ደግሞ የአካባቢዎቹ ጳጳሳት እንትን ነው የሚሆነው፣ ትጋትና ንቃት ነው የሚሆነው።
እስኪ እንደው ወደ በጎ ነገሮቹ እንመለስበታለን። በጣም ጥሩ ነገሮች ስላየን፣ ግን ግልጽ ለማድረግ ያክል አሁን ይህንን ሲያይ ምዕመኑ የሚያነሳው ጥያቄ ይኖራል። ምንም እንኳን በዶግማ አንድ ብንሆን በስርዓት እንለያያለን። በአንዳንድ ጉዳዮች ስለምንለያይ እንዴት አብረን መቀደስ ቻልን? ቅዳሴያችን፣ አቀዳደሳችን፣ ስርዓታችን ራሱ የተለያየ አይደለም ወይ የሚል ጥያቄ ይነሳል።
አዎ፣ እንግዲህ አሁን እኛ ከነሱ ስንሄድ የእነሱን ቅዳሴ ነው የምናስቀድሰው እና እንደነሱ ባህል እንሄዳለን። እኛ በቁርባን አንድ እስከሆን ድረስ ምንድን እነሱ የቀደሱትን እኛም ተሳትፎ በምናደርግበት ተሳትፎ እያደረግን እነሱ የሚሰጡንን ማለት ነው፣ የሚሰጡንን ተሳትፎ እያደረግን እናደርጋለን። እነሱ እኛ ኃላፊነት ስንወስድ ደግሞ የኛ ባህል ነው፣ በእኛ ባህል ነው፣ በእኛ ስርዓት ነው የምንሄደው፣ በእነሱ አይደለም። የኛ ቅዳሴ ነው። ስለዚህ የእኛን ቅዳሴ እናከፋፍላቸዋለን፣ ድርሻ ድርሻ እንሰጣቸዋለን። ለነሱ ንባብ እንሰጣቸዋለን። አይተህ እንደሆነ ፍትሐ ዘወልድ ሰጥተናቸዋል፣ ወስሉስ ቅዱስ ሰጥተናቸዋል፣ even ጸሎተ ንስሐ ሰጥተናቸዋል። ምክንያቱም እንደ አንድ ሶስት አራት ጳጳሳት ነው ያለነው፣ አንድ ጳጳስ ነው ተብሎ የሚታመነው። ምክንያቱም እነሱ ብዙ ስንሆን አንድ፣ አንድ እንሆን ብዙ ብለን ስለ እንትን ስለምንል፣ ግን የእኛ ቅዳሴ ነው።
በእኛ ባህል ነው ርዝመቱም እጥረቱም እያንዳንዷ ነገር የምንለው የኛ ቅዳሴ ስርዓት ነው የፈጸምነው። አይታችሁ እንደሆነ ንባቦቹ፣ ተንሥኡ ጸልዩ፣ ምኑ እያንዳንዷ የምንላት ነገር ቆጥረን ሰፍረን ነው ስንላት የነበረው። ስለዚህ በእኛ ነው የሄዱት እነሱ። እኛ ደግሞ ከነሱ ስንሄድ ልክ የእነሱን ቅዳሴ እናስቀድሳለን በሚሰጡን participate እያደረግን ማለት ነው። ባለፈው ለምሳሌ የህንድ ቤተክርስቲያን ነበረ፣ እዚህ ፊላደልፊያ ውስጥ የህንድ ኦርቶዶክስ ቤተክርስቲያን ነበረ ተራው እና እዚያ ሄጄ ነበር። እኔም እንደዚሁ ነው። በእነሱ ቅዳሴ ነው፣ ሊቀ ጳጳሱ ናቸው ቅዳሴውን የመሩት። ግን ለእኛም ደግሞ የተሰጠን ነገር አለ፣ እያንዳንዳችን ያለን ነገር አለ። ግን የእኛን ያህል ረዥም አልነበረም።
ለምሳሌ እኔም ስለተሳተፍኩ ቅዳሴው ላይም ስላስቀደስኩኝ ያየኋቸውና ለራሴም ጥያቄ የሆኑብኝ ስላሉ ህዝቡም ደግሞ ይሄንን ስርጭት ሲያይ የሚጠይቀው ጥያቄ ሊኖር ስለሚችል ብዬ ነው። ለምሳሌ አሁን በቁርባን ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለባበስም ይሁን ስርዓቱ ለየት ያለ ነው፣ የታወቀ ነው። ዛሬ ያየነው ከሌሎች አብያተ ክርስቲያናት የመጡት ለምሳሌ አንዳንዶቹ ያለ ነጠላ፣ አንዳንዶቹ ደግሞ ቅዳሴውም ላይ የተሳተፉት ዲያቆናት ዲያቆናት ናቸው ብለውኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆናት የሚያደርጉትን ልብሰ ተክህኖ ማለት ባይሆንም እንኳን አሁን አንዳንዶቹ ቆብ እንኳን ሳያደርጉ እንደዚህ ነበርና ይሄንን ያዩ ምዕመናን ጥያቄ ቢያነሱ እንዴት
ሲጀመር ነጠላ በእነሱ አለው የለም እኮ፣ የሌለ ነጠላ በእኛ ብቻ ነው ያለ፣ በእኛ አገር ብቻ ነው። Even ህዝቡ እንኳን የሚለብሰው ልብስ በእኛ ሀገር ስላለ ነው። እኛ ግብጽ ብንሆን ነጠላ አይኖረንም። ግን የግብጽ ቤተክርስቲያን ዲያቆናት የሚለብሱት ልብስ ይኖራቸዋል። ስለዚህ እነሱ የግብጽ ቤተክርስቲያን ዲያቆን ሆነው ነው የመጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ሆነው አይደለም የመጡት። የግብጽ ቤተክርስቲያን ሆነው ነው የመጡት። ልክ ግብጽ ቤተክርስቲያን እንደሚያስቀድሱት ነው የሚያስቀድሱት። ያ ማለት ግን ዝም ብለው ህገወጥ ናቸው አይደለም። በእነሱ ተጠንቅቀው ነው የሚመጡት፣ ልክ በራሳቸው ባህል ማለት ነው። እና አሁን ለምሳሌ በሌሎቹ ጫማ ያደርጋሉ፣ ከኛ ጫማ አድርገው አልገቡም፣ አይገቡም። እንዳልከው በቃ የተለየ አሁን ከኛ ሲመጡ እነሱ የማያደርጉት ያደርጋሉ ከኛ ሲመጡ። ስለዚህ እኔ ሁሉም ብዙዎቹ ልብስ ለብሰው ነው ያገኙ። ምክንያቱም የዲያቆን ልብስ እንደሱ ነው በእነሱ። እንደዚህ አንድ ቀሚስ ያደርጉና በላዩ ላይ የሆነ ነገር ይጥሉበታል። እንደዚያ ነው የእነሱ የዲያቆን አለባበስ። ስለዚህ ዲያቆን ናቸው፣ የዲያቆን አለባበስ ነው የለበሱት። የራሳቸውን ልብስ ነው ለብሰው የሚመጡት፣ የእኛን ልብስ አይደለም የለበሱት። የራሴን ነው የለበስኩት። ጳጳሱን አይታቸው እንደ ጳጳሳቱ አንደኛው ቆብ አልነበራቸውም። ያ የነሱ ቆብ ነው፣ ተኮናንበው ነው እንትን፣ ያ የነሱ ቆብ ነው። ለምንድን ነው የእኛን ቆብ ያለ አይባልም። ራሳቸው ነው የመጡት።
መልካም። ይሄን ያህል እንግዲህ ግልጽ ካደረግነው ምናልባትም ጥያቄ የሚፈጥርባቸው ምዕመናን ካሉ ብዬ ነው። እስኪ ወደ አገልግሎቱ እንምጣና ዓላማው ምንድን ነው? ለምንድን ነው እንደዚህ በአንድ ላይ መቀደስ፣ በአንድ ላይ ማገልገል የጀመራችሁት? የፈለጋችሁት ምን ለማስተላለፍ?
አንደኛ ቤተ ክርስቲያን አንድ ናት። የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ነገር ይኑረን እንጂ ቤተክርስቲያን አሐቲ ናት። አንዲት ቤተክርስቲያን ናት። በተለይ እኛ አንድ ባህሪ ነው የምንለው፣ ሶስቱን ጉባኤ ነው የምንቀበለው። ከሶስቱ ጉባኤ ውጭ አንቀበልም። ከዛ በኋላ ያለው ጉባኤ የኛ ጉባኤ አይደለም። ክርስቶስን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ፍጹም ተዋህዶ ብለን አምላክ ወሰብእ ብለን የምናምን ነን። ስጋው ደሙ ፍጹም ስጋውና ደሙ ይሆናል። ህብስቱ ተለውጦ ስጋ መለኮት ይሆናል። ወይንም እንደዚያ ይህን ያምናሉ፣ እናምናለን። ይህንን ስለምናምን አንድ ሁነን አንድ ጊዜ አንድነት ማሳየት ቤተክርስቲያንን ያጠነክራል። የእያንዳንዳችን ህብረት ያጠነክራል። በሰማይና በምድር ያለችውን ቤተክርስቲያን አንድ ያደርጋል። ቅድም እዚያ ስናገር ሰምታችሁ እንደሆነ ይሄ ዝም ብሎ አንድነት አይደለም። አሁን አምስት አብያተ ክርስቲያናት አንድ ላይ ሆነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እዚህ ነበሩ። እዚህ ያሉት የግብፅ ጳጳሳት ልክ እዚያ ነበሩ። ልክ እኛ እዚህ ከብፁዕ ቅዱስ አቡነ ማትያስ መንበር ላይ የእሳቸው ወኪል ጳጳሱ ሲቀድስ እሷ ብቻ አይደለም፣ እሱ አይደለም እየቀደሰ ያለው፣ ፓትርያርኩን ወክሎ ነው እየቀደሰ ያለው። የዚያ ውክልና ልክ በአምስቱም አብያተ ክርስቲያናት አባቶች ውስጥ አለ።
ስማቸውም ራሱ
ስማቸውም ይነሳል። ስለዚህ ይሄ አንድነትን ህብረትን ብቻ ሳይሆን ይሄ ፍጹም አንድነትን የሚገልጽ ነው። በአምልኮ በቅዱስ ቁርባን አንድ መሆን ማለት በሰማይና በምድር ባለችው ቤተክርስቲያን ጋር አንድ መሆን ማለት ነው።
እንደው ይህን ቃል ልጠቀም በጣም እንኳንስ ከእንትን ብዬው እንደውም pronunciation በጣም ያስቸግረኛል። ግን ምን የሚል ነገር አለ? Locality and centrality የሚባል ነገር አለ። አጥቢያዊነት ወይም ውሱንነት እና ምሉእነት፣ ምሉእነት and ውሱንነት የሚባል ነገር አለ። ስለዚህ እዚህ አንድ ላይ ስንሆን ውሱን ነን፣ ፊላደልፊያ ነው ያለነው። In the meantime ደግሞ ጠቅላላ በየመንበራችን ሙሉ ነው ያለነው። የየመንበራቸው እዚያ central ማዕከላዊነት አለው። እንደሞ እንደገና መጥተው ከዚህ እኛ አካላቸውን ይሸፍናሉ። ይሄ እያንዳንዱ አጥቢያ ቤተ ክርስቲያንና ሌላው ከሌላው ጋር የሆነውን አንድነት የሚገልጽ ነው። አንድ ሁለተኛ፣ አሁን ባለንበት ዘመን፣ በዚህ ዘመን እኔ እስካሁን የሆነ አሁን አሁን መሆን አለበት ብዬ የማምነው ሁላችንም የኦሪየንታል ቤተክርስቲያናት ባሉበት ተጠቂዎች ነን። ሁላችንም የኦሪየንታል አብያተ ክርስቲያናት ባሉበት ሁሉም ተጠቂ ነው። የግብፁን ሰምተህ እንደሆነ ሲናገሩ የሰማዕታቱ፣ የግብፅ ሰማዕታት፣ የሊቢያ ሰማዕታት የታረዱበት ቀን ነው ብለዋል።
ነው ብለዋል።
አንደኛው ኢትዮጵያዊ ነው፣ ስሙ ጊዮርጊስ ተብሏል ብለዋል። ሰምተህ እንደሆነ ይሄ መከራ አንድ ሊያደርገን ይገባል። በአንድ ላይ ሆነን መጸለይ፣ በአንድ ላይ ሆነን የሞቱትን ማሰብ። አይተህ እንደው ቅድም በሰማዕትነት አስበናቸዋል ይል ነበር። የእኛም ሊቢያ ላይ የሞቱ እኛ በስደት ሆነን ሰማዕት ብለናቸዋል። እንዲያውም እኔ የፊተኞቹ በፊት የሞቱት የተገደሉት ግብፃውያን ናቸው እና የራሴን እንትን ከዚያ በኋላ ራሴን ወቅሻለሁ። የራሴን አይቼ እንዲያው እነዚህ ሰዎች ኢትዮጵያውያን ቢሆኑ ያደረጉት ይሆን ብዬ እኛ አናደርገውም ነበር ብዬ ነበር። ለካ የራሴን ፍርሃት ነው እያነበብኩ የነበረው። በኋላ የኛዎቹ ብሰው ተገኙ። My God፣ አምላኬ ሆይ ይቅር በለኝ አልኩ። ይሄ እኛን አንድ ሊያደርገን ይገባል። ዛሬ ታውቃላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለባትን ችግር፣ በተለይ የእስልምናዎቹ የአክራሪ እስላሞቹ በእነሱ ቋንቋ ያለው የእነሱን ቋንቋ የማይናገር እስላም ሲሞት እስላም አይደለም። በሌላው ቋንቋ በሚናገረው አካባቢ ያለው እስላም ሲነካ ሰማዕትነት እስላም ነው። በእነሱ አካባቢ ያለው ኦርቶዶክስ ሲሞት ሰው አይደለም። በሌላው አካባቢ ያለው እስላም ሲሰደብ ሰው ነው። እንደዚህ ሶሪያም ብትሄድ፣ ኢራቅም ብትሄድ፣ የትም ቦታ even ግብፅም እንኳን ብትሄድ የዚህ አይነት ችግር አለ። ስለዚህ በእንደዚህ አይነት ዘመን ችግር ላይ ኦርቶዶክሳውያን በአንድ ላይ መቆም አለብን። አንድ ላይ ማምለክ ብቻ ሳይሆን እንዲያውም አንድ ላይ መቆምም አለብን። አምልኮ ብቻ ሳይሆን አብረን መስራት አለብን። ይሄ አብሮ ለመስራት፣ አብሮ ወንጌልን ለማስፋፋት፣ የእግዚአብሔርን መንግስት ለማስፋፋት የሚረዳ ነገር ነው።
ቀጥዬ ላነሳ የነበረውን ጥያቄ በዛው እየመለሱልኝ ነው ያለውና ወደዚህኛው አይነት ትብብር እንዴት ነው ሊያድግ የሚችለው ከአገልግሎት?
አዎ፣ አሁን ለምሳሌ አሁን በዚህ ውስጥ እያንዳንዳችን ጳጳሳት የአንዳንድ ክፍል ወይም የአንዳንድ department ልለው አልችልም፣ የአንዳንድ ክፍል እንትን የበላይ ጠባቂዎች ነን። እኔ ለምሳሌ የዕለት እርዳታና የ emergency እርዳታና እንትን ኃላፊ ነኝ፣ እንትን የበላይ ጠባቂ ነኝ። እሱን አሁን ኮሚቴ ለማዋቀር ነው እየሞከርን ያለነው። አሁን ይሄ እንግዲህ ሲያድግ ከተባበሩት መንግስታት ድርጅት ጋር፣ ከዓለም አብያተ ክርስቲያናት ጋር እየተነጋገርን ጉዳት ባለባቸው ሀገሮች ሁሉ ኦርቶዶክሳውያን ተባብረው የሚረዱበት መንገድ እንዲኖር እናደርጋለን። ሰብአዊ መብት ሲጣስ የሰብአዊ መብት ከተባበሩት መንግስታት ድርጅት ጋር የሚገናኝ ሰው አለ፣ የፖለቲካውን ክፍል የሚያይ፣ እሱ ጋር ሆነን ሰብአዊ መብት ተጣሰ ብለን የምንጠይቅበት እንደዚህ አይነት ነገር የምንሄድበት መንገድ አለ። እንደገና ትምህርትን በሚመለከት ትምህርት ቤት ያላቸው እዚህ ሀገር የሌላቸውን እንዲደግፉ፣ የሌላቸው ደግሞ ካላቸው እንትን እንዲሉ የዚህ አይነት ነገር የማድረግ ነገር ይኖራል የሚል አመለካከት አለ።
መልካም፣ እንደው ወደ መጨረሻው እየመጣ ነው አባታችን። በዚህ በጋራ አገልግሎቱ አብዛኛዎቹ አብያተ ክርስቲያናት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ተማሩ ብለው ያስባሉ? ምንስ ይነግሯችኋል አብራችሁ ስታገለግሉ?
Well፣ አሁን ዛሬ ለምሳሌ ሰምተሃል የግብፁን ጳጳስ ሲናገሩ መዝሙራችሁ ደስ ይላል፣ አለባበሳችሁ ደስ ይላል፣ አካሄዳችሁ ደስ ይላል። ይሄ ጥሩ ነገር ነው። ይሄ ጥሩ ነገር ነው። እና ቅዳሴ አቀዳደሳችን ራሱ ከነሱ ትንሽ ለየት ያለ ነው። ሁሉም በሁሉም መንበራችን ራሱ ከነሱ የተለየ ነው። አጠቃላይ መጋረጃ የምንዘጋበት እና ይሄ አስቀድሞ የሚዘጋው ዝም ብሎ ህገወጥ ነገር ነው። ግን በሚዘጋበት ጊዜ የምንዘጋበት፣ ከዚያ ከውስጥ ቡራኬው የምናደርገው ምኑ ከዚያ ብዙ ተምረዋል ብዬ አስባለሁ። እኛም ደግሞ ከነሱ ስንሄድ እንማራለን። እና የምንማረው የራሳችን ልንተው ሳይሆን እነሱ እንዴት እንደሚያደርጉ ለማወቅ ብቻ ነው እንጂ እነሱ አሁን እዚህ ተምረው ወስደው የእኛን እዚያ እነሱ apply አያደርጉትም። ግን ሲጠየቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ነው አምልኮዋ ይላሉ። እኛም ደግሞ የግብፅ ቤተክርስቲያን እንደዚህ ነው አምልኳቸው እንላለን። እና ይህንን ነው እንጂ የእኛን ወስደው complete አንዳንድ ቦታዎች እነዚህ ዘመናውያኑ ወደ ፕሮቴስታንት ጠጋ ያሉት የሚቆሙበት ስለሌላቸው፣ የሚቆሙበት የላቸውም። የሚቆሙበት ስለሌለ ያገኙትን ሁሉ ነው እንዲህ እንዲህ እያሉ እንትን የሚሉ። ስለዚህ አንዳንድ ጊዜ ይህን ወስደው apply ለማድረግ ይሞክራሉ፣ ግን አይሄድም፣ አይሄድም። እና እነዚህ ግን የራሳቸው ይዘውት የመጡት አሉት። አሁን የቤተክርስቲያንን ታሪክ ስታጠና Oriental ን ስታይ ከክርስቶስ ጀምሮ እንደዚህ ቀጥታ ነው የምትሄደው። ሌላውን ኦርቶዶክስ ስታይ መሀል ላይ የሚሰነጠቅ፣ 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 መጨረሻ ላይ የሚበታተን ታያለህ። የ Oriental ን ግን እንደዛ አታይም። ስለዚህ የዚህ የጥንታዊነት አብሮ መኖር ራሳችን እንድናጠናክር፣ እንድንወድ፣ ራሳችን እንድናከብር የሚያደርጉን ብዙ ነገሮች አሉ። ከዚያ ከዚያ ላይ በታሪክ አጠናን በምን በምን አንድ የምንሆንባቸው መንገዶች አሉ ብዬ አስባለሁ።
መልካም። በቀጣይስ ይሄ አንድነት እንዴት
አለ አለ። በየጊዜው የተለያዩ ናቸው። አንድ ጊዜ ብቻ አይደለም። ስብሰባ አለን። በስብሰባ ጊዜ ወጣቶችን የሚመለከት ስብሰባ አለን። አንዳንድ ጊዜ እንደውም ከሌሎች ጋር እንዴት ነው debate የምናደርገው? ምንድን ነው፣ debate አይደለም፣ ውይይት ማድረግ የምንችልበት መንገድ አለው።
ውይይት ነገር።
ለምሳሌ ከካቶሊክ ጋር የሆነ አለ የቀጠለ ውይይት። እኛ እዚያ አንገባ፣ ምክንያቱም የኢትዮጵያ የቅዱስ ሲኖዶስ ካልፈቀደ በቀር በዚያው ዙሪያ ላይ እኛ አንወያይም። ግን ሲኖዶሳቸው የፈቀደላቸው እንዲወያዩ ያላቸው ሰዎች አሉ። እንደዚያ ያደርጋሉ። እንዳልኩ በእርዳታ ዙሪያ ያደርጋሉ። ለምሳሌ እንደዚህ አንዱ ቤተክርስቲያን ሲጎዳ፣ ለምሳሌ አሁን የእኛ ቤተክርስቲያን ባለፈው ችግር ሲፈጠር ተሰብስበው መግለጫ አውጥተዋል። አንዱ ቤተክርስቲያን እንደዚህ በላዩ ላይ አንድ ችግር ሲፈጠርበት አለን የሚል እንደዚህ አይነት ነገር አለ። በዚህ ጉዳይ ላይ ስብሰባ ይጠራል።
ስለዚህ እንደዚህ አይነት ችግሮችን ራሱ ለመፍታትና ለማሳለጥ ይጠቅማል ማለት ነው።
ለማሳየት ይረዳል ማለት ነው።
መልካም። ከዚህኛው አገልግሎት እንውጣና የመጨረሻ ጥያቄ ነው፣ እንደደከመው ታውቃለሁ። በዚህ አካባቢ ያለችው ይቺ የደብረ ገነት ቅዱስ አማኑኤል ቤተክርስቲያን አገልግሎትን እንዴት ያዩታል እርስዎ ብፁዕ አባታችን? አገልግሎቷ እንዴት ነው?
አብራራው።
እንግዲህ በፊላደልፊያ ውስጥ ያለችው አንጋፋዋ ቤተክርስቲያን ናት፣ ደብረ ገነት ቅዱስ አማኑኤል ቤተክርስቲያን። እና በተተኪ ትውልድ፣ በህፃናት፣ እዚህ ሀገር ተወልዶ ያደጉ ዲያቆናት እንዲሁም አጠቃላይ ለምእመኑ እየሰጠችው ያለችው አገልግሎት ምን ይመስላል ነው?
አይ፣ እኔ አሁን ይሄ አራተኛ ይመስለኛል ስመጣ እና ካህናቶቹ ከሌላው የተለየ እንትን አይቼባቸዋለሁ። የንስሐ ልጅ ትምህርት አላቸው። የንስሐ ልጆች ትምህርት አላቸው። የወጣቶች የሰንበት ትምህርት ቤት እንግሊዘኛ class አላቸው። ባልሳሳት ከኒውጀርሲም ከዚያም ያለው የማህበረ ቅዱሳን ልጆችም አንድ ጊዜ እዚህ መጥተው ተሰብስበው የሆነ እንትን እንደ ሰሚናር ነገር አድርገዋል። እና ይሄ የወደፊት የቀጣይ መንፈስ ያለው ይመስላል። ግን በነገራችን ላይ እኛ ውጭ ሀገር ያለነው ኢትዮጵያውያን አሁን ባለነው ደረጃ በስሜት ጥሩ እድገት አለን። አሁን ባለንበት ደረጃ እኛ ከደረስንበት ሌሎቹ ለመድረስ ረዥም ጊዜ ነው የወሰደባቸው። የራሳቸው ህንፃ ለመስራት፣ የራሳቸው የአምልኮ ቦታ ለማግኘት ረዥም ጊዜ ወስዶባቸዋል። እኛ ግን ቶሎ ነው የደረስነው። ምክንያቱም ሰውም እንደዚህ ቶሎ መጣ፣ እንትኑም ተንቀሳቀሰ። ግን በተተኪ ላይ ያለን እንትን፣ ያለን ዝግጅት አናሳ ነው። አንደኛ የወጣቶች ስርዓተ ትምህርት፣ እኛ የክርስቲያኖች ስርዓተ ትምህርት የለንም። እውነት እንነጋገር ከተባለ አንድ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚባለው ምን ምን አጥንቶ ነው የሚለው ነገር፣ እሱ አይነት ነገር firm የሆነ ነገር ስለሌለ ለልጆቹም የማስጨበጥ ችግር አለ። ስለዚህ በዚህ ላይ ይሄ ብቻ ሳይሆን ሁሉም መስራት አለበት። በዚህ ላይ ቋሚ የሆነ ትምህርት ልጆች ተምረው እነሱን ራሳቸውን የሚገልጡበት፣ በ confidence የሚገልጡበት ነገር ሊኖራቸው ይገባል። ግን ሙከራው ጥሩ ነው። አንድ ነገር ልንገርና ልጨርስ።
ትምህርት ቤት እስከሌለን ድረስ በራሱ ቋንቋ፣ ራሱ በሚናገረው ቋንቋ፣ እዚህ ሀገር የተወለደው ልጅ ራሱ በሚናገረው ቋንቋ፣ በራሳቸው በእንግሊዘኛ ቋንቋ፣ በተወለዱበት ቋንቋ እምነታቸውን መማር ካልቻሉ ሰው መተካት ከባድ ነው። እና ለዚያ ደግሞ ትምህርት ቤት ያስፈልጋል። ምን አይነት ትምህርት ቤት አላቅም። መጀመሪያ መጀመሪያ የስልጠና፣ የአጭር ስልጠና ሊሆን ወይ እንደ ሰሚናሪ ያለ ይሁን አላቅም፣ ግን መኖር እንዳለበት ይገባኛል። እንዴት? እናንተ ጋር አብረን
በጋራ እንሰራለን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ ቀደም ብሎ ስትከታተሉት እንደነበረው የዛሬው እንግዲህ የስድስቱ አኃት አብያተ ክርስቲያናት የጋራ አገልግሎት ይህን ይመስል ነበረ። ከቅዳሴው ጀምሮ ሌሎችም አገልግሎቶች ነበሩ። እንደዚሁም በዚህ የቅዳሴ መርሃ ግብር በሌሎችም አገልግሎቶች ላይ ተሳታፊ የነበሩትን ከየአብያተ ክርስቲያናቱ ተወክለው የመጡትን ካህናት፣ ዲያቆናት እንዲሁም ምእመናንን ስሜታቸው ምን ይመስል እንደነበረ ወደ እናንተ ለማድረስ ሞክረናል። ስለተከታተላችሁን ከልብ እናመሰግናለን። ከዚህ ከፔንሲልቫኒያ ግዛት ከቅዱስ አማኑኤል ቤተ ክርስቲያን የነበረው ዝግጅታችን ይህን ይመስላል። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።